ቃሉን ማሰላሰል። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናልሃል ይከናወንልህማል። ኢያሱ ምዕራፍ 1 ከቁጥር 7 እስከ 8። ኢያሱን እግዚአብሔር ለአገልግሎት ሲጠራው ብዙ ተስፋን፣ ብዙ ማበረታቻና ብዙ ትእዛዝን እንደሰጠው በኢያሱ ምዕራፍ 1 እናነባለን። ከሰጠው ትእዛዛት ውስጥ አንዱ የእግዚአብሔርን ሕግ በሙሴ በኩል የተሰጠውን እንዲያሰላስል፣ ሁልጊዜ ከአፉ እንዳይጠፋ ማሰላሰል ብቻ ሳይሆን እንዲጠብቀውና እንዲያደርገውም ነበር። ቃሉን የማሰላሰሉ የመጠበቁና የማድረጉ የመታዘዙ ውጤት ደግሞ ክንውን እንደሆነ ሲናገር በዚያም ጊዜ መንገድህ ይቀናልሃል ይከናወንልህማል በማለት ይገልጻል። ይህ ለኢያሱ የተሰጠ ምክርና ትእዛዝ ዛሬ በአዲስ ኪዳን ለምንኖር ክርስቲያኖች ብዙ ትምህርት አለው። የእግዚአብሔር ቃል መጽሐፍ ቅዱስን በየቀኑ ልናነብ፣ በቃላችን ልንይዝ፣ ደግሞም በተግባር ልናውል ልንታዘዘው ይገባል። ጴጥሮስ ገና እንደተወለዱ ልጆች የቃሉን ወተት ተመኙ አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ብሎ በየዕለቱ ቃሉ አዲስ እንዲሆንብንና ራሳችንን ከቃሉ ጋር እንድናቆራኝ ይመክረናል። ቃሉን ማሰላሰልና በልባችን መሰወር አንዱ ጠቀሜታው እግዚአብሔርን ከመበደል መቆጠብ መሆኑን መዝሙረኛው ዳዊት አንተን እንዳልበድል ቃልህን በልቤ ሰወርኩ በማለት ይነግረናል። መዝሙር በቅንፍ 119 ቁጥር 11። የእግዚአብሔር ቃል ብርሃን ነው፣ እንጀራ ነው፣ ሰይፍ ነው፣ መስተዋት ነው። ስለዚህ ከቃሉ ጋር ብዙ ጊዜ የሚያሳልፍ ሰው ለጫማው ብርሃንን፣ ለረሃቡ ጥጋብን፣ ለፈተናው ጊዜ መከታን፣ ጉድፍን የሚያይበት መስተዋት ያለው ሰው ነው። ምን ያህል ጊዜ ከእግዚአብሔር ቃል ጋር እናሳልፋለን? በየቀኑ ቃሉን እንመገብ። በዕለት ውሏችን በውስጣችን እናሰላስለው። ጸሎት። ጌታ ሆይ ቃልህን በማንበብና ያነበብኩትን በመኖር የተባረከ ሕይወት ትሰጠኝ ዘንድ እለምንሃለሁ። አሜን። በጌታ በኢየሱስ ክርስቶስ ስም ቃሉን በማንበብ ጸጋ ተባረኩ። የእግዚአብሔር ፍቅር ከእናንተ ጋር ይሁን። በፍቅር የተባረካችሁ ሁኑ።